ሰላም ሰላም፣ እንደምን አላችሁ? በድጋሚ ተመልሻለሁ። እስኪ ገባ ገባ በሉ። ተመልሻለሁ። እንግዲህ ከ30 ደቂቃ በፊት ማለት ይቻላል በቀጥታ ስርጭት ገብቼ ነበር። የተከታተላችሁ ትኖራላችሁ። በ30 ደቂቃ ውስጥ አንድ ፍንጭ አግኝተናል። ለአንድ ወር 15 ቀን ያክል የጠፋው ወንድማችን ፍንጭ ተገኝቷል። ለማረጋገጥ ግን እስኪ ወደ ቤተሰቦቹ፣ የቤተሰቦቹ ስልኩ ነው የተባለው፣ ተልኮልኛል። እስኪ ደውለን እናረጋግጥ። አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ረመዳን ከሪም።
አላህ ከሪም ኢንሻአላህ፣ ኢንሻአላህ።
ሰላም ናችሁ? እንዴት ናችሁ? ደህና ነዎት? አይሰማም?
አይሰማኝም፣ አይሰማኝም ወላሂ።
መሐመድ አሚን እብራሂም ካሳሁን የሚባል ልጅ የእርሶ ልጅ ነው?
ልጄ ነው፣ ልጄ ነው። አይዋ።
እርሶ የት ነው ያሉት? ሳኡዲ ነው ያሉት?
ሪያድ ነው ያለሁት፣ ሪያድ ሳኡዲ።
እሺ፣ ያው ለአንድ ወር ከምናምን ያክል ቤተሰቦቹን አድራሻ ጠፍቶት ምናምን እና ቤተሰቦችን አፋልጉት ተብለን ነበር።
አይዋ፣ ቴሌፎን ቁጥር እሰጥሃለሁ። እዛ አዲስ አበባ ውስጥ እሰጥሃለሁ። ቁጥሩ የቴሌፎን እሰጥሃለሁ። ከእሱ ጋር ታደርሱታላችሁ።
ችግር የለውም አባቴ፣ ላኩልኝና በቁጥር ላኩልኝና አዲስ አበባ ውስጥ ያሉ ቤተሰቦቹ።
አዲስ አበባ ያሉ ቤተሰቦች አሉት። እዚህ ስሙን እሰጥሃለሁ፣ ቴሌፎን እሰጥሃለሁ። ደውለህ እዛው ታገናኘዋለህ ኢንሻአላህ።
እሺ፣ ኢንሻአላህ ኢንሻአላህ፣ ችግር የለውም። ላኩት ላኩት።
ወልዲያ ነው ያሉት። ወልዲያ።
ወልዲያ።
ወልዲያ አሉ፣ አዲስ አበባም አሉ። ወልዲያ አለ የእናቱ አባት።
ችግር የለም ችግር የለም። ላኩት፣ ቁጥሩን ላኩት።
በእንትን እልክልሃለሁ።
እሺ እሺ።
እናመሰግናለሁ።
እሺ፣ ልጃችሁን ስላገኛችሁት እንኳን ደስ አላችሁ።
እንኳን አብሮ ደስ አለን። ሽኩረን፣ እናመሰግናለን።
አፍዋን ያቦ።
ያለሁት ወረቀቱ እኮ ለመነቃነቅ አልችልም። ገባ? አልታደሰም። እዚህ ነው እንትን በጫ ብዬ እዛ ተርሒል የሚሉት ቦታ ሄጄ ልጄ ነው በእኔ ስም ያለው፣ የተወለደው እዚህ ሪያድ ነው።
አዎ። እሺ እሺ፣ ችግር የለውም ችግር የለውም የኔ አባት።
አባረረች። ልብሱ እዚህ ሁለት ሻንጣ አለ። በምን ተዘጋ ይመስላል። ኸላስ መሄድ የለም። አንድ ደግሞ ከስዑዲ ወደ መጣ ብሎ ወደ 20,000 ኢትዮጵያ ልኬ እንጃ ምን እንዳደረገው አልታወቀም። ገባህ? እዛ ኤምባሲ የሚሰራ ብለውኝ አንድ ቴሌፎን ቁጥር አለኝ። 20,000 ብር ወስጄ ቦሌ መለሱት አለኝ። ኸላስ ገንዘቡ በላ። ለማን ይከሰሳል? አልሙሂም ነገር ይውልሃለሁ ኢንሻአላህ።
ችግር የለውም። የቤተሰቦቹ ወልዲያም አዲስ አበባም አሉ ቤተሰቦች ያሏቸውን የእነሱን ቁጥር ይላኩና።
የወልዲያን እሰጥሃለሁ፣ የአዲስ አበባውን ደግሞ እሰጥሃለሁ።
እሺ እሺ አቡዬ።
ጻፈው ጻፈው። እንትን የአዲስ አበባው አህመድ መሐመድ ሁሴን ይባላል።
አሕመድ መሐመድ ሁሴን። በውስጥ ይላኩልኝ፣ በውስጥ ይላኩልኝ፣ ይላኩልኝ፣ በውስጥ ጽፈው ይላኩልኝ።
እሺ፣ እልክልሃለሁ።
እሺ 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 እሺ።
ሽኩራን።
አፍዋን አፍዋን ያቡዬ።
አመሰግናለሁ፣ አመሰግናለሁ።
ያላ مع السلامة።
ጀዛከላሁ ኸይር።
ኦኬ፣ ሽክራን ሽክራን። እንግዲህ ውድና የተከበራችሁ ተመልካቾቼ፣ ያው ወንድሜ ግራዝማችም እየተከታተልክ ይመስለኛል። እንግዲህ ወንድሜ ግራዝማች ከትናንት ጀምሮ ነበር post ያደረገው ይህንን ነገር።
እኔን ሲያናግረኝ ግን ደግሞ ስንነጋገር እንደዚሁ የበለጠ ልጁን ምን ሁኔታ በቀጥታ ስርጭት ብናስተላልፍ ነው ብዬ ከ30 ደቂቃዎች በፊት በቀጥታ ስርጭት በዚሁ በፌስቡክ live ገብቼ ነበር። በጣም ደስ በሚል ሁኔታ ግን አንዲት እህታችን ወዲያውም በሜሴንጀር ገብታ እየሰራው ነበር፣ ግን በተደጋጋሚ እየደወለች ራሱ አላነሳው ነበር። Edit እያደረግኩ ነበር የሆነ ስራ ማለት ነውና እሷ ግን በጽሁፍ የቤተሰቦችን ቁጥር አውቀዋለሁ ብላ ቁጥሩን ላከችልኝ። እንግዲህ ወደ ቤተሰቦች ስንደውል ደግሞ በአዲስ አበባና በወልዲያ አካባቢ ቤተሰቦች እንዳሉትና የነሱ የቤተሰቦች ቁጥር ደግሞ እንደሚልኩና ወደዛ እንድታደርሱት እያሉ ነው ወላጆቹ ማለት ነው፣ ከሳውዲ አረቢያ ሪያድ። እንግዲህ share በማድረግ ለተባበራችሁን ሁሉ እጅግ በጣም ከልብ እናመሰግናለን። በ30 ደቂቃ ውስጥ ደግሞ እንደዚህ አይነት ፍንጭ ሲገኝ፣ ከቤተሰቦች ጋር ሲገናኝ ደግሞ እጅግ በጣም ደስ ይላል። መልካምነት ለራስ ነው። እንዲህ ስንተባበር ምንም መፍትሄ የማይሰጥበት ጉዳይ የለም። በነገራችን ላይ social media ን ለመልካም ነገር ከተጠቀምነው፣ ለጥሩ ነገር ከተጠቀምነው የፈለግነውን ነገር ማሳካት እንችላለን። የሚያስፈልገው ድምፅ መሆን ነው፣ share ማድረግ ነው። አለቀ። Share ይደረግ የሚባል ነገር share ከተደረገ የፈለግነውን ነገር ማሳካት እንችላለን። ስለዚህ እንግዲህ share በማድረግ ለተባበራችሁን እናመሰግናለን። በተለይ በአዲስ አበባ ውስጥ ሆነው ደግሞ ይሄንን ወንድማችን እስካሁኑ ሰዓት ድረስ ተቸግረው ወጪ እያወጡ በሆቴል ላይ ስላቆዩት እነሱም ምስጋና ይገባቸዋል። ከዛም በተረፈ ደግሞ ወንድሜ ግራዝማች ሻፊ ደግሞ በዚሁ በፌስቡክ አውጥቶ እንደዚህ post ማድረጉንም ጥሩ ነገር ነው። እጅግ በጣም ከልብ እናመሰግናለን። እንግዲህ ፈገግ ያስብላል፣ ደስ ይላል። አንዳንድ ጊዜ እንደዚህ ነገሮችን በአስቸኳይ ወዲያውን በ30 ደቂቃ ልዩነት እንደዚህ አይነት ነገር ሲሰማ በጣም ደስ ይላል። እንግዲህ ይህንን ወንድማችን የቤተሰቦችን ገንዘቡ ተሰርቆ፣ ስልኩ ተሰርቆ፣ የቤተሰቦችን አድራሻ አጥቶ በጎዳና ላይ ወድቆ እያለ ነው እነሱን ያነሱትና በጣም ደስ የሚል ነገር ነው። እንግዲህ ቁጥሩን ከላኩት ደግሞ እኔ ደግሞ አዲስ አበባ ላሉትን ከወንድሜ ግራዝማች የሚያውቃቸው ልጆች አሉ። እነሱን ቁጥር እንሰጣቸዋለን። እነሱ ደግሞ ወደዛ አዲስ አበባ ውስጥም ቤተሰብ አለው፣ ወልዲያ ውስጥም ቤተሰብ አለው እያሉ ነው ወላጅ አባቱ እንደሰማችሁት። ወደ እነዛ ከቻሉ ትራንስፖርትም ክፍት መሰለኝ በአሁኑ ሰዓት፣ ወደዛ እንዲላክ ይደረጋል ብዬ አስባለሁ። እንግዲህ ስለነበረን ቆይታ እጅግ በጣም ከልብ አመሰግናለሁ። እናንተም share በማድረግ ስለተባበራችሁን ምስጋናዬ በጣም ከፍ ያለ ነው። በጣም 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 ከልብ አመሰግናለሁ። ሁልጊዜ ትብብራችሁን አይለየን። እንደዚህ እያደረግን እንደዚህ አይነት ነገሮችን post ሲደረጉ በአስቸኳይ ምንም አትከፍሉበትም። ምንም የሚከፈልበት ነገር የለም። Just share ብቻ ማለት ነው። Share ካደረጋችሁ ይኸው በደቂቃዎች ውስጥ ራሱ ፍንጭ ይገኛል ማለት ነው። ለወር ከምናምን ጊዜ ቤተሰቡን ያልተገኙ በ30 ደቂቃ ውስጥ ቤተሰቡ ሲገኙ በጣም ደስ ይላል። እንግዲህ የቤተሰቡን አድራሻ ለሰጠሽኝ እህቴ ደግሞ እጅግ በጣም በጣም ከልብ አመሰግናለሁ። Thank you, thank you, thank you, thank you። በጣም ትልቅ ምስጋና አለኝ ላንቺ። በጣም በጣም ከልብ ነው የማመሰግነው። ወዲያውን ገብተሽ የቤተሰቦቹን ስልክ ቁጥር ስለሰጠሽኝ ማለት ነው። እኔ እንጃ እንዴት እንዳወቀቻቸው ራሱ ቤተሰቦቹ በጣም ነው የገረመኝ። በዚህ 30 ደቂቃ ውስጥ፣ በዚህ ቅጽበት ውስጥ የቤተሰቦችን ቁጥር አግኝታ በመላኳ እኔ በጣም ነው የተገረምኩትና thank you፣ ሁላችሁንም thank you፣ ምስጋና ይገባችኋል። በጣም በጣም ከልብ አመሰግናለሁ። ወዳጄ ግራዝማችም እንግዲህ ከትናንት ጀምረህ ቤተሰቦችን እያፈላለግክ ነበር። እንኳን ደስ አለህ። እናመሰግናለን። መልካም ጊዜ ይሁንላችሁ። በቋንቋ ተናገር ትንሽ አታፍርም እንዴ እያልከኝ ነው በትግርኛ።
እንግዲህ የኢትዮጵያ ሕዝብ የመግባቢያ ቋንቋ አማርኛ ነው። እኔ ለተመልካቾቼ መልእክቴን የማስተላልፈው ምንጊዜም በአማርኛ ነው። የኢትዮጵያ ብሔር ብሔረሰቦችና ሕዝቦች የሚግባቡበት ቋንቋም አማርኛ ነው። እኔ በትግርኛ ቋንቋ መናገሬ ምንም የሚያሳፍረኝ ነገር የለም። ብትግርኛ ምዝራበይ ዘሕፍረኒ ነገር የለን። የኹርዓኒ እምበር ማለት እዩ። ስለዚ ሕማቕ ነገር ኣይትሕሰቡ፣ ጽቡቕ ኣይኮነን። ኦኬ፣ ኣነ ብትግርኛ ተተዛሪበ ብዚ ጉዳይ እዚ ሕዚ እኔ በዚህ ሰዓት በትግርኛ ባወራ ምናልባት አማርኛ ማነው ትግርኛ የማይሰሙ ሰዎች ይኖራሉ። ስለዚህ በአማርኛ ስናገር ግን maybe ብዙ የኢትዮጵያ ብሔር ብሔረሰቦች አማርኛ ቋንቋ ስለሚናገሩ የግድ በዛ ቋንቋ ነው መግባባት ያለብን። በሌላ ነገር አትውሰዱት። መልካም መልካም ነገሩን እናስብ። በጭንቅላታችን ጥሩ ነገር እስኪ እናስብ። ለምንድን ነው መጥፎ ነገር የምናስበው? እኔ ይገርመኛል አንዳንድ ጊዜ። እስኪ ኸይር የሆነ ነገር፣ እስኪ መልካም ነገር እናስብ። አሁን ለምን በአማርኛ ትናገራለህ፣ ለምን በትግርኛ አትናገርም ይባላል። Anyways፣ እኔ ተደስቻለሁ። ሰው የፈለገው። ደህና ደሩ። እንኳን አብሮ ደስ አለን ወዳጄ ግራዝማች። በጣም በጣም አንተም ከትናንት ጀምረህ በጣም በጣም ነው የለፋኸው። እንግዲህ የልፋትን ዋጋ ደግሞ ፈጣሪ ውለታውን ይክፈልህ። በመጨረሻም ግን በዚች 30 ደቂቃ ውስጥ ተደስተናል። Thank you።